ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ትላንትና ስሜታዊ ሆኜ የሆነ ቪዲዮ ሰርቼ ነበር። ዛሬ በደንብ አድርጌ ስለ ጉዳዩ እንነጋገር። የጆን ዳንኤል ጉዳይ ነው። በጣም የገረመኝና ወደ ፖለቲካ ሊወስዱ የፈለጉ ሰዎችን ስላየው መናገር ስላለብኝ ነው። እኔ እስከማውቀው አሜሪካን ሀገር ብዙ ጊዜ ብዙ ቦታ travel አድርጌያለሁ። እኔ ሌሎች ቀባጣሪ የብልጽግና ካድሬዎች ዱቄታሞች እንደሚሉት ሳይሆን እኔ ለምሳሌ ኢትዮጵያ በፊት አራት አምስቴ ተመላልሼ ነበረ የዛሬ ስንት ዓመት። ከዛም ብቻ ሳይሆን እኔ ወደ ቱርክ ሄጃለሁ፣ ዱባይ ሄጃለሁ፣ LA በየጊዜው travel አደርጋለሁ፣ እመላለሳለሁ፣ አትላንታም አለው፣ ሲያትልም ሄጃለሁ፣ ቬጋስም ሄዳለሁ። በየጊዜው travel አደርጋለሁ። የ travel ን ነገር ሳላቀው ቀርቼ አይደለም። እኔ plane ውስጥ ሆነ ከ plane ውስጥ ውጡ ተብሎ አያውቅም። 3 ሰዓት ሙሉ plane ውስጥ ተቀምጠ ከዛ በኋላ ውጡ ተብሎ አያውቅም። መጀመሪያውኑ ነው የሚነገረው። እኔ እስከማውቀው ድረስ 3 ሰዓት ድረስ ሙሉ እንደ ታክሲ plane ውስጥ የሚገባ አልመሰለኝም። ሆኖም አያውቅም። እኔ እስከማውቀው ድረስ plane ሳትገባ በፊት "Hey, plane delay ሆነዋል በ weather ምክንያት" ምናምን ትባላለህ። ከዛ እንደዛ ይሆናል እንጂ plane ውስጥ አታስገባም። ስለዚህ አንደኛው እሱ ነው። ሁለተኛ ነገር ምንድን ነው? እኔ ሌላ ቦታ ነበርኩኝ፣ ከፊራ ጋር እየተጫወትን ነበረ። ከዛ ዮኒ ማኛ መጀመሪያ ና የተባልኩት ሳራ የምትባል እህታችን ዱባይ ትኬት የሚቆረጥላት አንድ ምስኪን ልጅ አለች፣ ስለ እሷ ጉዳይ እናውራ ተብሎ ነው። አይ አልሄድም፣ እኔ ሀሳቡን ነግሬያለሁ፣ እሱ ነገር ይስተካከላል፣ ትኬቱ ይቆረጣል አልኩ። ከዛ ሮሚ ቤት ና፣ ሮሚ ቤት ትፈልጋለህ፣ ሮሚ ዝርያ ትፈልጋለች፣ በህፃን ሄቨን ጉዳይ ማውራት አለባችሁ። እሱንም ቆይ ልቆይ። ከዛ ጆን ዳንኤል ገብቷል ተባለ። በጆን ዳንኤል ሊይዙት ነው፣ ብዙ ነገር እያደረጉት ነው፣ እያስፈራሩት ነው፣ ዮኒ ማኛ ድረስ ተባለ። ይሄ ነገር እውነት ነው ወይ ብዬ ጠየቅኩኝ። ከዛ በኋላ አዎ ሲባል ሄድኩኝ፣ አየሁ። እያስፈራሩት ነው ያየሁት። አንተ አሸባሪ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚባል ነገር አለ። እሱ ደግሞ አሸባሪ እንዳልሆነ አውቃለሁ። ቲክቶክ ላይ ሲጫወት ነው የማውቀው። ምንም ነገር ሌላ ነገር የለም። መርዳት ባለበት ጊዜ ወገኖቹን የሚረዳ ወጣት ወንድም ነው። አራት ነጥብ። የፖለቲካ አጀንዳ ኖሮት አያውቅ፣ ምን ኖሮት አያውቅ። ያ ሁላ የነበረው ህዝብ ምንም ማንም መክዳት ጀመረ። ጆን ዳንኤልም መክዳት ጀመረ። ከዱት። ሁሉም ከዳና ጥፋትም ቢኖርበት አይ ጆን በቃ ይሄን ነገር ተወውና ውረድ ያለው ሰው የለም። አንድ አንድ ሰው የለም እዛ ቦታ ላይ። ትላንትና 27 ሺህ ሰው ሲከታተል አንድም ወጥቶ ጆን ዳንኤል ውጣ፣ በቃ ይቅርብ፣ ነገሩ ይረጋጋ፣ አንድ ሰው አላለም። ምድረ ሌባ። ዛሬ ሞጣና ዘመድኩን ገብተው አንድም ልዕልት የምትባል ቆሾ ቆምቦር ያለች ስሟን ደብቃ ነው የምትገባው። ስሟ ሌላ ነው። እና ምን ትላለች? አንጋፋ የኢትዮጵያ አየር መንገድን አዋረደው ምናምን ምናምን። እንዴ፣ በኢትዮጵያ አየር መንገድ ያላለቀሳለ እንዴ? ምንድን ነው የምታወሩት? የኢትዮጵያ አየር መንገድ በተለይ ጉምሩኩ የኢትዮጵያ ሕዝብን ሲያስለቅስ የሚውል አይደለም። ሁሉም እያልኩ አይደለም፣ ግን ጉምሩክ የሚባል specifically የኢትዮጵያ አየር መንገድ ላይ የሚሰራ ጉምሩክ የሌባ ጥርቅም፣ የሻንጣ ሌባ፣ የወርቅ ሌባ፣ የመድኃኒት ሌባ፣ የሁሉ ነገር ሌባ አይደሉ እንዴ? ዛሬ ዘመድኩንና ሞጣ አንድ ሆነው ወሸላ አንጓለው፣ ታቷለው፣ ቂጥ ታቷለው፣ ምን ታቷለው ሲባባሉ የነበሩ ሌባዎች አንድ ላይ ሆነው አንጋፋ አየር መንገድን ጆን ዳንኤል አዋረደ ምናምን እያሉ ፖለቲካ ለመስራት ሞከሩ። መቼ ስትሳደቡ አልነበር እንደ እድሜ ልካችሁን ስለ አየር መንገድ ሙልጭ ስታደርጉ አልነበር እንደ አየር መንገድ ካርጎ ይሄ ካርጎ ያላስለቀሰው አለ እንዴ? ማን ያላለቀሰው በአየር መንገድ ካርጎ ጉዳይ በሚዘርፉት በሻንጣ ባሉበት ጉዳይ ጉምሩክ ሲዘርፋቸው አይደል የሚውለው? እሱን ትታችሁ ጆን ዳንኤል አዋረደን፣ ጆን ዳንኤል በዚህ ገባ። ጆን ዳንኤል ምንም አላረግም፣ ምንም አላረግም። በቃ 3 ሰዓት ዘብዝፋችኋቸዋል እንደ ታክሲ ውስጥ። ከዛ በኋላ ውጡ ሲባሉ ለምን አስቀመጣችሁ? መጀመሪያ ለምን አትነግሩንም? ይህን ያህል ሰዓት ለምን ተቀመጥን ብሎ ነው የተናገረው። እሱ ብቻ ሳይሆን ከ200 በላይ ተሳፋሪ ነበሩ። እሱ ላይ ነው ለምቦጫችሁን የጣላችሁ። ለምን? Famous ስለሆነ ስለታወቀ የምትቀኑበት ፖለቲካ ልትሰሩበት ፈልጋችኋል። ስለዚህ ጆን ዳንኤል የምንም የፖለቲካ አጀንዳ የለውም፣ የምንም አጀንዳ የለውም። ስለዚህ በዚህ ልጅ ፖለቲካ እንሰራለን ካላችሁ I mean አየር መንገድ በጣም በጣም ብልግና ነው፣ ብልግና። በቃ በሚቀጥለው customer ኦችን ማስተናገድ በስርዓት ማድረግ ነው እንጂ አየር መንገድ ጉምሩካችሁ ቆሻሻ garbage የሌባ መጠራቀሚያ ነው። ግልጽ አድርጌ እናገራለሁ። Customer ኦችን በስነ ስርዓት የምታስተናግዱ አይደላችሁም። እንደ ውሻ ነው ኢትዮጵያውያንን የምታዩት። ስለዚህ ያንን ሌላ license ያለው፣ ሌላ፣ I'm sorry, license አልኩ፣ ሌላ ዜግነት ያለው፣ ሌላ citizenship ያለው ግን እንደዚህ ሲጉላላ አይተናናቅም። ኢትዮጵያውያን ነው በብዛት የሚጉላሉትና ይህንን ነገር አስተካክሉ። ስለዚህ ልጁን ፖለቲካ የምትሰሩበት ከሆነ በእውነት ውርደት ነው። ስለዚህ ጆን ዳንኤል ስለታወቀ እንጂ እያንዳንዱ እዛ ውስጥ አንወጣም ምናምን ያሉ ብዙ ሰዎች ነበሩ። ጆን ዳንኤልን ግን በተለየ ነገር ለማድረግ የመፈለጋችሁት ነገር እጅግ ያሳዝናል። በተለይ የነሞጣ አይነት ዝምባም የነ ዘመድኩን አይነት ፖለቲካ መስሪያ ስታደርጉት እጅግ ያሳፍራልና አየር መንገድ ይህን ከእናንተ አልጠብቅም። ነገሩን አስተካክሉ ለማለት ነው። ሰላማችሁ ይብዛ። መልካም ጊዜ ይመቻችሁ።